ክልላዊ መንግስት ነው።
ክቡራን ተመልካቾቻችን፣ ተጠባቂው የ10,000 ሜትር በጉጉት ሲጠበቅ የነበረው ውድድር እነሆ በይፋ ተጀምሯል። አትሌቶች 59ኙ ማለት እንችላለን ቦታ ቦታቸውን በመያዝ ውድድራቸውን ማድረግ ጀምሯል። ይህ ውድድር ምናልባት ወደ 30 ደቂቃ አካባቢ ሊፈጅ እንደሚችል መገመት ቀላል ነው። አትሌቶቹ በአሁኑ ሰዓት እጅብ ብለው እየሮጡ ይገኛሉ። ነገር ግን ከሁሉም አትሌቶች በተለየ መልኩ አንድ አትሌት ከፊት ለፊት ፈንጠር ብሎ ለየት ብሎ በመሄድ ውድድሩን እያካሄደ ነው የሚገኘው። ክቡራን ተመልካቾቻችን፣ እጅግ በጣም ተወዳጁ ሁሉም ሰው ሊያየው የሚፈልገው ውድድር በአሁኑ ሰዓት በይፋ የተጀመረበትን ሂደት ማንሳት እንችላለን። ክቡራን ተመልካቾቻችን፣ አትሌቶቹ ውድድራቸውን ከጀመሩ የመጀመሪያው ዙር ሊጠናቀቅ ተቃርቧል። ሁሉም አትሌቶች ከኋላ የተፈራሩ ነው የሚመስለው እንደምንመለከተው። ነገር ግን አንድ አትሌት ከፊታቸው ነጠል ብሎ በመሮጥ ላይ ይገኛል። ምናልባት የዘቢደር አትሌቲክስ ይመስለኛል። ከዛ ውጪ ሌሎቹ አትሌቶች ቦታ ቦታቸውን በመያዝ እጅግ በጣም በሚገርም መልኩ ውድድራቸውን በማካሄድ ላይ ነው የሚገኙት። 59 አትሌቶች ናቸው ማለት እንችላለን። ይህ የአትሌቲክስ ውድድር እጅግ በጣም ተጠባቂ ውድድር ነው ማለት እንችላለን። ምክንያቱ ደግሞ ነገ በዓለም መድረክ ኢትዮጵያን የሚወክሉ አትሌቶች የሚሳተፉበት ውድድር በመሆኑ መጠን 10,000 ሜትር እጅግ በጣም ተጠባቂ ውድድር እንደሆነ በዚህ አጋጣሚ ማንሳት እንችላለን። ክቡራን ተመልካቾቻችን፣ ዋልታ ቴሌቪዥን ይህንን ተጠባቂውን የ10,000 ሜትር የፍጻሜ ውድድር እስከ መጨረሻ ድረስ እየተከታተለ ወደ እናንተ በቀጥታ ማድረሱን ይቀጥላል። እንደምናስታውሰው 50ኛ ዓመቱን የአትሌቲክስ ሻምፒዮናውን የዛሬ ዓመት ያከበረው የኢትዮጵያ አትሌቲክስ ፌዴሬሽን 51ኛውን ውድድር ከአዲስ አበባ ውጭ በውቢቷ ሐዋሳ ከተማ በአሁኑ ሰዓት ዛሬ በይፋ በደማቅ በሆነ መልኩ ውድድሩን እያካሄደ ነው የሚገኘው። ከ1963 ጀምሮ እስከ 2014 ድረስ እንደምናስታውሰው ይህ ውድድር ደማቅ በሆነ መልኩ እየተካሄደ ነው የሚገኘው። እዚህ ውድድር ላይ ኢትዮጵያ ምናልባት የትኞቹን አትሌቶች፣ የትኞቹን ተተኪ አትሌቶች ልታሳየን ትችላለች የሚለውን ነገር ወደ እናንተ ማድረሳችንን እንቀጥላለን። ሰባት ክልሎችና ሁለት ከተማ አስተዳደሮች ናቸው እዚህ ውድድር ላይ እየተሳተፉ የሚገኙት። 24 ክለቦችና ተቋማትም አሉ። በድምሩ 413 አትሌቶች በዚህ ውድድር ላይ እየተሳተፉ ይገኛሉ። የወንዶች ቁጥር 620 ነው። በድምሩ 1033 አትሌቶች በዚህኛው በ51ኛው የኢትዮጵያ አትሌቲክስ ፉክክር ላይ እየተሳተፉ የሚገኙ አትሌቶች ናቸው። ከነዚህ መካከል 59 አትሌቶች በዚህ ውድድር ላይ በወንዶች 10,000 ሜትር ውድድር ላይ እየተሳተፉ ነው የሚገኙት። በአሁኑ ሰዓት አሸብር ደምሴን እንግዳችን አድርገን ጋብዘናል። አሸብር ደምሴ በኢትዮጵያ አትሌቲክስ ፌዴሬሽን ላይ በአሁኑ ሰዓት በዳኝነት ከዛ በተጨማሪ ውድድሮችንም በመምራት ላይ የሚገኝ ባለሙያ ነው። ጥልቅ ትንታኔዎችን በአትሌቲክስ ላይ በመስጠት የሚታወቅ አትሌት ነው። በአሁኑ ሰዓት ደግሞ የውድድሩ technical manager በመሆን ውድድሩን እየመራ ይገኛል። ከአሸብር ደምሴ ጋር ቆይታ እናደርጋለን። የ10,000 ሜትር ፉክክሩ እነሆ በይፋ ተጀምሯል። የመጀመሪያውን ሁለት ዙር ውድድር ተመልክተናልና እንደው እዚህ ውድድር ላይ ምን አይነት ውጤት ሊመዘገብ ይችላል የሚለውን ነገር ለተመልካቾቻችን ማድረስ ይችላል።
ያው እንደሚታወቀው 51ኛው የኢትዮጵያ አትሌቲክስ ፌዴሬሽን በድምቀት ተጀምሯል። በአሁኑ ሰዓት 10,000 ሜትር እየተካሄደ ነው ያለው። በዚህ ውድድር ላይ ታዋቂ አትሌቶች አሉበት። ጥሩ ውጤት ነው የምጠበቀው። እንደምንመለከተው ሩጫ አሁን ፈጠን ያለ ይመስላል። ማን እንደሚያሸንፍ ባይታወቅም ታዋቂ አትሌቶች እነ ገመቹ ዲዳ፣ እነ ሚልኬሳ መንገሻ ይገኙበታል። ጥሩ ፉክክር ይሆናል ብዬ አስባለሁ።
ምናልባት እነ ሚልኬሳ መንገሻን እነ ገመቹ ዲዳን ማንሳት እንችላለን ቀደም ሲል እንዳነሳው። ከዛ ውጪ ምናልባት የኢትዮጵያ አትሌቲክስ ሻምፒዮና ልዩ የሚያደርገው ገጽታ አዳዲስ አትሌቶችን ፊት የምናይበትም ጭምር እንደሆነ ነው የምናስታውሰውና ክለቦችም በዚህኛው ውድድር ላይ የተሻለ ነገር ለማስመዝገብ ጥረት እያደረጉ ያለ ነው የሚመስለኝ። በ screen ላይም እንደምንመለከተው አትሌቶች ምናልባት ዙሩን እያከረሩት ይገኛሉ ማለት እንችላለን። ቀደም ሲል የመጀመሪያዎቹ ሁለት ዙሮች ላይ ሰብሰብ ብሎ ይሄ ጅብ ብሎ የመሮጥ ነገር ነበር። ነገር ግን አሁን ከፊት እነ ሚልኬሳ መንገሻንም ጭምር እየተመለከትን እንገኛለንና ምናልባት ቆርጠው ውድድሩን ከፊት ለፊት ያሉ አትሌቶች ሊያሸንፉ የሚችሉበት ሂደት ሊኖር ይችላል።
አዎ፣ 10,000 ያው እንደምታወቀው 25 ዙር ነው የሚፈጀው። አሁን በአሁን 10,000 ሯጭ አይመስሉም፣ 1500 ሯጮች ነው የሚመስለው። ፍጥነት በጣም ጨምሯል። ምናልባት የሚደረብ አትሌት የሚወጣ ስለሆነ በዚህ ውድድር ሕግ አትሌቶችን እየደራረቡ ጥቂት አትሌቶች ቀርቶ ውድድሩን ለማሸነፍ ጥረት የሚያደርጉ ነው የሚመስለው።
ሚልኬሳ መንገሻ ከፊት ነጠር ብሎ ይህንን ውድድር እየመራ እንደሚገኝ በቴሌቪዥን ስክሪናችን ላይ እየተመለከትን እንገኛለን። ውድድሩን በነገራችን ላይ ልክ የመጀመሪያው ዙር ሲጀመር አፍጥኖት ከፊት ሆኖ አንደኛውን ዙር አንደኛ ሆኖ ያጠናቀቀው አትሌት በአሁኑ ሰዓት መጨረሻ ደረጃ ላይ ነው የሚገኘው እና ምናልባት ከአነሳስ ቴክኒክ ጋር በተያያዘ ይህ አትሌት የተሳሳተ ወይም የተሸወደ ይመስላል።
አይደለም። ያው አትሌት ምናልባት ገና ታዳጊ አትሌት ነው እንደሚያየው፣ ውድድሩን ቴክኒኩን ባለማወቁ ያው ፈጥኖ በመሄዱ ተዳክሞ አሁን ወደ ኋላ ቀርቷል። ያው በውድድር አጋጣሚዎች እንደዚህ አይነት ነገሮች ይገጥማሉ እና ይህ አትሌት ያው ገና አዲስ አትሌት፣ ጀማሪ አትሌት መሆኑ እንደምንመለከተው ጀማሪ ነው ብለን መደምደም እንችላለን።
ቀደም ሲል አሸብር እንዳነሳኸው ምናልባት ውድድሩ ፈጣን ይመስለኛል እና በዚህ አካሄድ እነዚህ አትሌቶች እስከ መጨረሻ ድረስ መጨረስ የሚችሉበት እድል ካለ አዳዲስ ክብረ ወሰኖችን ምናልባት ከአዲስ አበባ ውጪ ለዚያውም ሐዋሳ ላይ እንጠብቅ እንዴ?
አዎ፣ ሐዋሳ እንደምታወቀው ያው ብዙ ሪከርዶች የሚሰበሩበት ቦታ ነው። ምናልባት ከዚህም event በዚህ አይነት አካሄድና በዚህ pace የሚሄዱ ከሆነ የተሻለ ሰዓት ይገባሉ ብዬ እገምታለሁ።
እዚህ ውድድር ላይ ያሉትን እስቲ የተወሰኑ አትሌቶችን profile ብንመለከት መልካም ይመስለኛል። ሚልኬሳ መንገሻ ምናልባት በዓለም ሻምፒዮናዎች ላይም ጭምር ከዚህ ቀደም የምናውቀው አትሌት ነው። ይህ አትሌት እንደምናስታውሰው አሁን ደግሞ በሚካሄደው ውድድር ላይም ከፊት ሆኖ ምናልባት ይህኛው ውድድር ፈጠን እንዲል ትልቅ የሆነ ድርሻውን በግል እየተወጣ ይገኛል። ምናልባት ይህ ዘዴ አይመስልም? ወደ መጨረሻ አካባቢ አትሌቶችን በታትኖ ከፊት በመቅረት ለማሸነፍ የሚደረግ ጥረት?
አዎ፣ በአሁን ላይ በዚህ ሰዓት ላይ ሆነን ማን እንደምናሸንፍ እርግጠኛ ሆነን መገመት እንኳን ባንችል፣ እከሌ ነው የሚል ውሳኔ መስጠት ባንችል እንኳን እነ ሚልኬሳ መንገሻ፣ እነ ገመቹ ዲዳ በአሁኑ ሰዓት ውድድሩን እያቀጣጠሉት ይገኛሉ። አሁን እንደምንመለከተው ሚልኬሳ መንገሻ በሁለተኝነት ውድድሩን እየመሩ ይገኛሉ። አሁን ተነጥለውም እየወጡ ስለሆነ ጥሩ ሰዓትና የማሸነፉን እንትን እየወሰዱ ይመስለኛል።
አሁን ምናልባት ዙሮቹ እየሄዱ ነው የሚገኙት። ወደ 19 ዙር እንደሚቀር የዕለቱ የጨዋታ የዚህ የውድድሩ ዳኞች እየተናገሩ ነው።
አዎ፣ ዙሩ 19ኛ ላይ ደርሷል። በአሁኑ ሰዓት ዳኛው ዙር ተቆጣጣሪው እያመላከተ ነው ያለው። ገና 19 ዙር ይቀራቸዋል። አሁን ውድድሩ የተረጋጋ pace ይመስለኛል። በአሁኑ ሰዓት ያዘርጉታል። እንደ መጀመሪያው አካባቢ አይደለም። ምናልባት እየተፈታተኑ ይመስለኛል። አሁን ታዋቂ አትሌቶች፣ ልምድ ያላቸው አትሌቶች ብዙ ጊዜ መሀል ላይ ነው የሚቆዩት። ምናልባት ሚልኬሳ መንገሻ አሁን እንደምንመለከተው ሁለተኛ ላይ ሆኖ እየተከተለ ነው ያለው። ያ ማለት አሁን ራሱን እያዳመጠ፣ አትሌቱን እየፈተነ፣ ተወዳዳሪዎቹን እየገመገመ የሚሄድ ነው የሚመስለው።
ሚልኬሳ መንገሻ ከዚህ ቀደም በሄንግሎ ላይ በተካሄደው የ10,000 ሜትር 2019 ላይ በተካሄደው የ10,000 ሜትር ውድድር ላይ 27 ደቂቃ ከ51 ሰከንድ ከ89 ማይክሮ ሰከንድ በመግባት በወቅቱ አሸናፊ አትሌት እንደነበር የምናስታውሰው አትሌት ነው። አሁን ደግሞ ሁለተኛ ደረጃ ላይ ከላይ ቀይ ከስር ደግሞ ሰማያዊ ቁምጣ በማድረግ እየተወዳደረ የሚገኝ አትሌት ነው። ዙሩንም በማክረር ረገድ ላይ ከፊት ሆኖ ጥሩ ድርሻን እየተወጡ ይገኛሉ። ገመቹ ዲዳ፣ ሚልኬሳ መንገሻ፣ ከዛ በተጨማሪ እነ ታደሰ ተስፋውን እዚህ ውድድር ላይ የሚጠበቁ አትሌቶች ናቸው። እነ ሰለማውን ፋንታንም ጭምር ማንሳት እንችላለን እና እዚህ ውድድር ላይ አሁን እንደምንመለከተው ለሁለት የተከፈሉ ይመስላል። ወደ ኋላም ብዙ አትሌቶች እየቀሩ ይገኛሉ እና ምናልባት ለነገሩ ዙሩ 18 ዙር ነው የሚቀረው። ከዚህ በኋላ ማሻሻል የሚቻልበት እድል ያለና ወደፊት መጠጋት የሚችልበት እድል ሰፊ
አዎ፣ ገና ነው። አሁን ያው እንደምታየው መልሶ ያዝ አድርገውታል pace ኡን። ጀብ ማለት ነገር ይታያል። እርስ በርሳቸው እየተፈታተኑ ነው ያሉት። ከአንድ አራት አምስት ዙር በኋላ ደግሞ ሌላ ለውጥ እናያለን ብለን እንገምታለን።
አዎ፣ አጠቃላይ 59 አትሌቶች ናቸው እዚህ ውድድር ላይ እየተፎካከሩ የሚገኙት። የዛሬ ዓመት የተካሄደውን የ50ኛውን የወርቅ ኢዮቤልዩ እንደምናስታውሰው በሪሁ አረጋዊ እንደነበር አሸናፊው እናስታውሳለን። እና ውድድሮቹ እስቲ ሙባረክ አንተስ እንዴት ተመለከትካቸው?
በጣም ጥሩ ነው። እንደሚታወቀው የ10,000 ሜትር ውድድር በተለይም አትሌቶች የሚፈተኑበትና ብዙ ጊዜ አትሌቶች በሁለት ተገምሰው የሚጨርሱበትን ሁኔታ እንመለከታለን። እንግዲህ የ10,000 ሜትር ውድድር በተለይም ኢትዮጵያኖች ስመጥር አትሌቶች የተገኙበት፣ ከኃይሌ ገብረስላሴ እስከ ቀነኒሳ በቀለ፣ ከጥሩነሽ ዲባባ እስከ መሰረት ደፋር እንደዚሁም በርካታ ኢትዮጵያን በዓለም አደባባይ ባንዲራዋን እንዲውለበለብ ካስቻሉ አትሌቶች የተገኙበት ርቀት ነው።
ከዚህ አንጻር እንግዲህ በተለይም ይህ 10,000 ሜትር ተተኪ የወደፊቶቹን፣ ቀደም ሲል እንደገለጽከውም የወደፊቶችን የኢትዮጵያ ጀግና አትሌቶች የምናገኝበት፣ በዓለም አቀፍ ደረጃ ኢትዮጵያን ሊያስጠሩ የሚችሉ ታዳጊ ማናቸውም ኢትዮጵያን ወክለው በዓለም አደባባይ ስሟን ያስጠሩ አትሌቶች እንደው የተገኙበት ውድድር ነው። እስኪ እንደው ወደ አሸብር ልመልስና የኢትዮጵያን የ10,000 ሜትር ውድድር ርቀትና በዓለም ላይ ያለውን ስኬትስ እንዴት ታየዋለህ?
ያው በአሁኑ ጊዜ እነ ሰለሞን ባረጋ ወደ ውጤት እየተመለሱ ነው። ባለፈው እንደምታወቀው ሀገራችንን ወክሎ የቤት ውስጥ ውድድር በጥሩ ድምቀት አሸንፎ ወደ ሀገራችን መመለሳቸው ይታወቃል። በአሁኑ ጊዜ ያለው እንቅስቃሴ ኢትዮጵያ አትሌቲክስ ፌዴሬሽንም ከፍተኛ ጥረት በማድረግ ላይ ነው የሚገኘው። ለወደፊት በፊት የነበረንን ስምና ዝና በአጭር ጊዜ እንመልሳለን የሚል ግምት አለኝ።
እንደው የ10,000 ሜትር እንደሚታወቀው በቶኪዮ ኦሎምፒክም ሰለሞን ባረጋ በቀዳሚነት መጨረሱ ይታወቃል። በተለይም በኦሎምፒክ አንድ የተለያዩ ኦሎምፒክ ከዛ በፊት ያሉ ኦሎምፒኮችን በበላይነት ኢትዮጵያ እንደምናጠናቅ ይታወቃል። በተለይ ቀነኒሳ በቀለም የኃይሌን ማንሳት እንደዚሁ እንችላለን። የ10,000 ሜትሩን ማንሳት እንችላለን። ነገር ግን የሴቶች በተወሰነ ደረጃ የተቀዛቀዘበት ሁኔታ አለና የአትሌቲክስ ፌዴሬሽንስ እንደው በአትሌቲክስ ፌዴሬሽን ውስጥ ከመስራት አንጻር በቀጣይ ምን ይጠበቅበታል?
ያው እንደሚታወቀው ብዙ ጊዜ እንደዚህ አይነት ነገሮች ይገጥማሉ። በስፖርት ሂደት ውስጥ መሸነፍ ማሸነፍ ያለ ነው። አንዳንድ ጊዜ ችግሮች ወይም ደግሞ አለማሸነፍ ሲያጋጥሙ ራስን እንድትገመግም ያደርጋልና በአሁኑ ሰዓት ክለቦችም ተቋማትም የኢትዮጵያ አትሌቲክስ ፌዴሬሽንም በቁርጠኝነት የነበረውን ክብራችን ለመመለስ በሴቶችም በወንዶችም በሌላም event ትልቅ ስራ እየተሰራ ነው የሚገኘው።
እንግዲህ መልካም ቀደም ሲል
ተመልካቾቻችን ውድድሩ ቀጥሏል። በነገራችን ላይ እዚህ ውድድር ላይ ምናልባት ሊያሸንፉ የሚችሉ ካላቸው የከዚህ ቀደም የውድድር ታሪክ አንጻርም ጥሩ የሆነ ሰዓት እነማን ሊያስመዘግቡ ይችላሉ የሚለውን እየተመለከትን እንገኛለን። ከነዚህ መካከል እኔው መኮንንን ማንሳት እንችላለን። እኔው መኮንን ከዚህ ቀደም በተካሄዱ ውድድሮች ላይ ተሳትፎን ያደረገና ጥሩ ሰዓት ያለው አትሌት ነው። ከዛ በተጨማሪ ቦኪ ድሪባን ማንሳት እንችላለን። ያሲን ሀጂ። እነዚህ አትሌቶች ምናልባት የዚህ ውድድር ተጽዕኖ ፈጣሪ ወይም ልዩነት ፈጣሪ ይመስሏል።
በትክክል እነዚህ ናቸው አሁን የሚጠበቁት። እነዚህን ሰዎች አትሌቶች ጨምሮ እነ ሚልኬሳ መንገሻና እነ ምቹ ዲዳ የሚጠበቁ ደረጃ ውስጥ ይገባሉ። ከ1 እስከ 3 ደረጃ ውስጥ ይገባሉ ተብሎ የሚጠበቁ አትሌቶች ናቸው።
ክቡራን ተመልካቾቻችን በቶኪዮ ኦሎምፒክ ላይ ከዛ በተጨማሪም በቅርቡ በሰርቢያ ቤልግሬድ በተካሄደው ውድድር ላይም አንደኛ በመውጣት የወርቅ ሜዳሊያን ለኢትዮጵያ ያመጣው ሰለሞን ባረጋ እዚህ ሐዋሳ ዓለም አቀፍ ስቴዲየም ላይ ደማቅ አቀባበል ተካሂዶለት በአሁኑ ሰዓት ወደ ስቴዲየም ገብቷል። እዚህ ውድድር ላይ በነገራችን ላይ ትልልቅ አትሌቶችም ጭምር እየተገኙ ነው የሚገኙት። ቀደም ሲል የጠቀስኩት ሰለሞን ባረጋ ተገኝቷል። ሰለሞን ባረጋ በኢትዮጵያ ሻምፒዮና ላይ ከዚህ ቀደም ተሳትፎ የተሻለ ውጤትን ያስመዘገበና ኢትዮጵያን በዓለም አቀፍ መድረክ ላይ የወከለ አትሌት እንደነበር የምናስታውሰው ነው። ሰለሞን ባረጋ እዚህ በቦታው ላይ ተገኝቷል። ለአትሌቶቹ በቂ ማበረታቻ፣ ለአትሌቶቹ ትልቅ የሞራል ስንቅ አይመስልም? ምናልባት እንደዚህ ከዚህ ቀደም በውድድሩ ላይ ያለፉ አሸናፊ አትሌቶች ይህን ውድድር መከታተላቸው።
ምንም ጥርጥር የለውም። እንደነዚህ አይነት አትሌቶች ወደ ስፖርት መድረክ ሲመጡ ታዳጊ አትሌቶች ይነቃቃሉ፣ ይነሳሳሉ፣ የእነሱን አርአያ ይከተላሉ፣ ከነሱ ልምድ ይቀስማሉ እና እነሱን በማየት ተነቃቅተው ወደፊት ወደ ስፖርቱ የሚካተቱ ማአት ወጣቶች ይኖራሉ። Even እዚህ ውድድር ላይ የተሳተፉ ተወዳዳሪዎች እነሱን በማየታቸው ትልቅ ሞራል ይሰማቸዋል። ትልቅ ውጤት፣ ትልቅ ድል ለማስመዝገብና እንደነሱ ዓለም ላይ እውቅና ለማትረፍ ከፍተኛ ሚና ይጫወታል ብዬ ነው የማስበው።
ይህንን በማሰብም ጭምር ይመስለኛል የኢትዮጵያ አትሌቲክስ ፌዴሬሽን ሰለሞን ባረጋን ወደ መድረክ ጋብዞት በአሁኑ ሰዓት ይህን ውድድር እንዲከታተል እያደረገ ይገኛል። የ10,000 ሜትር ውድድሩ ቀጥሏል። 13 ዙሮች ቀርተውታል። የተደረቡ አትሌቶች እያቋረጡ ከውድድሩም እየወጡ ይገኛሉ። በአንጻሩ ከፊት ሆነው የተወሰኑ አትሌቶች ማለት እንችላለን ቅድም ሲጀምሩ 59 ናቸው። አሸናፊዎቹ ሊያሸንፉ የሚችሉት ይህንን ውድድር በበላይነት ለማጠናቀቅ ተስፋ ያላቸው አትሌቶች ግን ከፊት መስመር ላይ ሆነው በቁጥር እንኳን ብንመለከት ወደ 12 የሚጠጉ አትሌቶች ከፊት መስመሩ ላይ ሆነው ዙሩን እያከረሩት ይገኛሉ።
አሁን ቅድም ያነሳናቸው አትሌቶች በሙሉ አሁን ከፊት ለፊት ነው ያሉት። እንደምታወቀው እነዚህ አትሌቶች ተጠባቂ አትሌቶች ናቸው። ነገ ሀገራቸውን ወክለው በዓለም ላይ የምናያቸው አትሌቶች ናቸው። እንደምታየው አሁን ነጠል ብሎ ወደፊት ወጥቷል። ከ10 12 ቁጥር አይበልጡም። ዙሩም ያው እየተፋጠነ ነው። 13ኛ ዙር ላይ ደርሷል። እነ እነ ሚልኬሳ መንገሻ፣ እነ ገመቹ ዲዳ አሁን ከፊት እየመሩ ነው የሚገኙት።
ሚልኬሳ መንገሻ ሁለተኛ ደረጃ ላይ ይገኛል። ገመቹ ዲዳም አለ። እጅግ በጣም እነ እኒያውም ጭምር አሉበት። ጥሩ ፍክክርን እየተመለከትን እንገኛለን። ቦኪ ድሪባም ከፊት ካሉ አትሌቶች መካከል አንዱ ነው። ክቡራን ተመልካቾቻችን፣ ዋልታ ቴሌቪዥን ይህንን ተወዳጅ እጅግ በጣም ተጠባቂውን ውድድር ወደ እናንተ እያስተላለፈ ይገኛል። 12 ዙር ቀርቶታል። አጠቃላይ የውድድሩ የግማሽ ሂደት ወደ 5000 ሜትር አካባቢ።
አዎ፣ አሁን ወደ 5000 ሜትር አካባቢ ሄደዋል። ያው እንደምናየው ነጠል ብሎ ወጥቷል። የተደረቡ አትሌቶችም ዳኞች ተደርባቸዋል ውጡ የሚል ምልክት እያሳዩ ነው፣ እየወጡ ነው። እነዚህ ከፊት ለፊት ያሉት የሚጠበቁት አትሌቶች ተነጥለው ወጥቷል። ያው ውድድሩን እንደምንመለከተው እያጣጣፉት ይገኛሉ።
አዎ፣ እጅግ በጣም አጓጊ ይመስላል። ምናልባት አትሌቶች አሁን እነ ሚልኬሳን ስንመለከት፣ እነ ቦኪ ድሪባን፣ እነ እኔውን ስንመለከት ወደፊት ይመጡና ዙሩን አክርረውት ወደ በኋላ ተመልሰው ትንፋሽ የሚሰበስቡበት ሂደት እንዳለ ነው እየተመለከትን የምንገኘውና ምናልባት ወደ መጨረሻ አካባቢ ላይ እጅግ በጣም አደገኛ ፉክክር ማየት የምንችልበት እድል አለ። ከዛ በተጨማሪ እንደምንመለከተው ከ12 በላይ ሆኗል ደግሞ ጭራሽ አሁንና የመጠጋጋት ነገር አለ። አጣጣላቸውን እንኳን ብንመለከት፣ የእግር አጣጣላቸውን እንኳን ብንመለከት የሆነ የመፍራት ነገር ያለ ይመስላል። ምክንያቱም ቆርጦ
የመፍራት አይደለም፣ የመፍራት ሳይሆን አሁን እየተገማገሙ ነው። አሁን ግማሽ ግማሽ ላይ ደርሷል። 11ኛ 11 ዙር ነው የሚቀራቸው። ስለዚህ አትሌቱ አሁን ወጣ ይልና pace ጨምርና አትሌቶችን እየገመገመ እያየ ማን ጥሩ አቋም ላይ እንዳለ እየታዩ ነው የሚሄዱት እና ብዙ ጊዜ ልምድ ያላቸው አትሌቶች ከፊት ብዙም አይመሩም። ውድድሩን ወጣ አድርጉና pace ኡን የሚፈልጉት pace ላይ ካስገቡ በኋላ ትንፋሽ ይወስዳሉ። ይሄ የሩጫው ታክቲክ ነው። ስለዚህ አሁን ወደ 11ኛ ዙር ላይ ስለሆነ በኋላ ላይ ከአንድ ሶስት አራት ዙር በኋላ ደግሞ እነዚህን ቁጥር አንድ ላይ አናገኛቸውም በእርግጠኝነት። አሁን ሰብሰብ ብሎ ወደ 15 16 አትሌት ሆነዋል እና pace ኣቸውም ያዝ ያለ ይመስላል። የሩጫው ታክቲክ ነው።
የአየር ንብረቱም አመቺ ይመስለኛል። ዝም ብዬ ሳስበው አሁን በቃ
ምንም አይጠየቅም። አሁን ሐዋሳ በአሁን ሰዓት ጥሩ አየር ነው ያለው። ለሩጫ የሚመች አየር ነው ያለው። ቀዝቃዛ አየር ስለሆነ በጣም ነው የሚመቻቸው።
ይሄ ታግዘው አዲስ የሻምፒዮናውን ክብረ ወሰን እንጠብቅ እንዴ? ምናልባት አትሌቶቹ እንዳልከው በጥሩ ሞራል ላይ ነው። ምንም አይነት ላብ እንኳን አይታይም። ምክንያቱም አየሩ ይመስለኛል አንደኛ ስንመለከትና ደስ በሚል መልኩ ነው ውድድራቸውን እያካሄዱ፣ በሙሉ ሞራል በሙሉ ስነ ልቦና ውድድራቸውን እያካሄዱ ይገኛሉ። ሲያሻቸው ወደፊት ቆረጥ አድርገው ወጥተው አንድ ግማሽ ወደ 500 ሜትር ያህል ያፈጥኑትና ተመልሰው ደግሞ ሰብሰብ ብለው የሚሮጡበት ሂደት አለና ምናልባት አዲስ ሰዓት እንጠብቅ እንዴ? ከአየር ንብረቱ አንጻር።
ከአየር ንብረቱ አንጻር አዲስ ሰዓት ልንጠብቅ ልንገምት እንችላለን። ምናልባት አሁን ያዝ ለቀቅ በሚያደርጉበት ሰዓት ሰዓታቸው ሊበላባቸው ይችላል። ምናልባት ዙሩን የሚያከር ደፋር አትሌት ወደፊት ቢወጣ ሰዓት ማሻሻል ሁኔታ ሊፈጠር ይችላል። ነገር ግን አንዳንዴ እንደምታየው የተወሰነ ይሄዱና pace ኡን ያስተካክሉና ይመለሳሉ። ያን ያዝ ለቀቅ ስለሚያደርጉ ምናልባት ሪከርድ የመስበሩ ጉዳይ ብዙም አስተማማኝ አይመስለኝም። እኔ እንደ ባለሙያ ሳየው አሁን የምናያቸው ትንሽ ያዝ አድርገዋል። በአሁኑ ሰዓት ማራቶን የሚሮጡ ነው ይመስሉት።
አንድ ላይ ጅብ ብሎ በጣም መገፋፋት እኮ ነው የቀረው።
ጅብ ብለዋል። መገፋፋት ነው የቀረው። ይኸውልህ አሁን እየወጡ ነው። ሚልኬሳ መንገሻ አብሮ ወጥቷል። ቦኪ በውጪ መስመር ላይ፣ አዎ፣ በውጪ መስመር ላይ ቦኪ ድርባ አለ፣ ገመቹ ዲዳ አለ። አዎ፣ አሁን ውድድሩን መልሶ ለማጋጋል የሚሞክሩ ነው የሚመስለው።
አዎ፣ ትንሽ ፈጠን
ፈጠን ብሏል። አሁን ፈጠን ብሏል።
ፈጠን ትክክለኛው ሰዓት ነው። ምክንያቱም 10 ዙር ነው የቀረው።
ገመቹ ዲዳ በሶስተኛ መስመር ነው የሚሄደው። አይተህ ከሆነ በወዲህ በኩል በሶስተኛ መስመር ላይ ነው የሚሄደው እና ውድድሩን ሰዎቹን እየተቆጣጠረ እየሄደ ነው ገመቹ። ምናልባት አሸንፋል ብዬ የምገምተውም በግሌ ማን እንደሚያሸንፍ ባይታወቅም እና በአሁኑ ሰዓት ገመቹ ዲዳ ያሸንፋል የሚል የራሴ ግምት አለ።
አትሌቱም ካየነው የቦታ አያያዙ
ከዛ የቦታ አያያዙ አትሌት ጋር እንዴት እንደሚወጣ አሁን በአሁኑ ሰዓት ለቀቅ አድርጓል። ቅድም የነበረውን መጠጋጋት አናይም።
ልክ ነው።
የመበታተን ሁኔታ ይታያል። ስለዚህ እና እንደዚህ ከቀጠሉ ሰዓታቸው ጥሩ ሰዓት ይገባሉ ብዬ ገምታለሁ።
ድንቅ ፉክክር ነው። ቅድም ሰብሰብ ብለው 20 ምናምን ሆነው ማራቶን አስመስለውት ነበር። አሁን ደግሞ ትንሽ ፈታ የማድረግና ወደ 10 ወደ 9 ምናምን የመምጣት ነገር አለ። የቀረው የውድድሩ ደግሞ 9 ዙር ነው የቀረውና ወሳኝ ዙር ይመስለኛል። ከአምስት ዙር በኋላ አሸናፊዎች አትሌት በተለይ ከአንድ እስከ አምስት
አሁን ከሁለት ዙር በኋላ ተበታትነው ነው የሚሄዱት። በእርግጠኝነት ጥሩ performance ላይ ያለው አትሌት ወደፊት ነው የሚመጣው። ምክንያቱም ይህን ሁሉ ተሸክሞ በኋላ ፈተና ውስጥ ከመግባት ብቃቱ ያለው አትሌት አሁን ፈንጠር እያሉ ነው፣ እየተያዩ ወጥተዋል። አሁን እንደምናየው ተበታትነው ወጥተዋል። በተን እያደረጉ ነው። አሁን ቅድም ስማቸውን ስናነሳ ቦኪ አሁን ሚልኬሳ መንገሻ ሁለተኛ ላይ ይገኛል። አዎ፣ እነ ቦኪም ወደ ስድስተኛ ላይ ይገኛል።
ያው ተከታትሎ እየሄዱ ነው። አሁን በተን አድርጎታል። አሁን ቁጥራቸው ከ10 በታች ወርዷል።
ቅድም ወደ ጎን ነበር የሚተያዩት፣ አሁን ወደፊት እያዩ ውድድሩን ትንሽ ፈጠን የማድረግ ነገር እንዳለ እየተመለከትን እንገኛለን።
በእርግጠኝነት ፈጥኗል። አሁን በአሁን ሰዓት pace ኣቸው ጥሩ pace እየሄዱ ነው።
በዚህ አካሄድ ቀደም ሲል እንደጠቀስከው ከሁለት ዙር በኋላ በእርግጠኛነት ከፊት የሚሆኑ ከ1 እስከ 5 የሚወጡ አትሌቶችን ለይተን ማወቅ እንችላለን። የተበጣጠሰ ነገር እናያለን። ብዙ አትሌቶች እየተደረቡ ነው። ምንድን ነው ምክንያቱ?
ያው ምክንያቱ የ performance ጉዳይ ነው። እዚህ ላይ ምንም ሌላ እንትን የለም። የዝግጅት ጉዳይ ነው እና የብቃት ጉዳይ ነው። ሌላ ምንም ልንለው አንችልም። ያው አትሌቶች ብቃት ያለው አትሌት ፊት ታገኛቸዋለህ። Performance ኣቸው የወረደ ወይም ደግሞ ጀማሪ አትሌቶች ያው እንደዚሁ እየተንጠባጠቡ ነው ውድድራቸውን የሚጨርሱት። የተለመደ ጉዳይ ነው።
የመጀመሪያ የሚሳተፉ አትሌቶች ከሆነ ልክ እንዳልከው ለልምድ በዚህኛው ዙር ላይ እንደዛ አይነት ነገር ልንመለከት እንችላለን። ውድድሩ እጅግ በጣም የፈጠነ ይመስለናል ተመልካቾች።
በአሁን ሰዓት በታትነዋል። ያዝ ያዝ ያደርጉታል። አሁን መልሶ ደግሞ ያዝ ያደርጉት። እንደምታየው እንትና እየወጣ ነው። ማን ነው? ገመቹ ዲዳ እየወጣ ነው። ከፊት እየመራ ነው በአሁን ሰዓት ገመቹ ዲዳ።
የኢትዮጵያ ኤሌክትሪክ አትሌት ገመቹ ዲዳ እየመራ ይገኛል። ሚልኬሳ መንገሻ ደግሞ ሶስተኛ ደረጃ ላይ ነው።
አሁን ሰዓቱ ነው። አሁን ሰባት ዙር ብቻ ነው የቀራቸው። በአሁን ሰዓት ይህን ሁሉ አትሌት ተሸክሞ መሄድ ስለማይጠበቅባቸው ፈንጠር ብለው ወጥቷል።
ከዚህ በኋላ የአቅም ጉዳይ ነው። በህብረት
የአቅም ጉዳይ ነው። እዚህ ጋር ህብረት ምናምን መታገዝ የሚባል ነገር አይሰራም። የአቅም ጉዳይ ነው። አቅምን አሳይተህ ውድድሩን በአሸናፊነት ለመደምደም ከፈለግ ትንሽ ዙር ስለሚቀር
በህብረት ጀምሯል። አሸናፊው ግን የመጨረሻው ላይ ጠንክሮ የሚወጣው ነው።
አዎ።
ክቡራን ተመልካቾቻችን፣ እጅግ በጣም ማራኪ ውድድር ነው እየተመለከትን የምንገኘው። 59 በጣም በቃ ብዙ አትሌት ሆኖ ነበር የጀመሩት። ነገር ግን አሁን ላይ እንደምንመለከተው ሊያሸንፉ የሚችሉ፣ የዚህ ውድድር ሻምፒዮን ሊሆኑ የሚችሉ አትሌቶች ከፊት ያለምንም ጥርጥር ተነጥለው እየሄዱ ይገኛሉ ማለት እንችላለን። ሚልኬሳ መንገሻ፣ ገመቹ ዲዳ።
ገመቹ ዲዳ፣ እነ ያሲን ሀጂ። ያሲን ሀጂ አሁን ሰማያዊ የለበሰው አትሌት ነው።
ያሲን ሀጂ በደንብ ልምዱን እየተጠቀመበት ይገኛል።
እስካሁን አልወጣም ወደፊት።
አልወጣም ነበር። አሁን ነው።
አሁን ነው ወደፊት የመጣው። መሀል ተደብቆ ነው የሚሄደው። ቦኪ ድሪባ ከሱ ኋላ ነው የሚገኘው። በአሁን ሰዓት ጥሩ ፉክክር እያየን ነው የምንገኘው።
የደቡብ ፖሊሱ አትሌት እጅግ በጣም 8801 ቁጥርን በመልበስ
ብዙ ጊዜ እየመራ ነው የሚገኘው። ከመጀመሪያ ጀምሮ ወጣ ገባ እያለ ውድድሩን እያቀጠለ የሚገኘው እሱ አትሌት ነው። በአሁኑ ሰዓት ገመቹ ዲዳ ይከተላል። በሶስተኝነት ላይ ደግሞ ሚልኬሳ መንገሻ አለ። ውድድሩን እያጧጧፉት ይገኛሉ።
ትክክለኛ በቃ ይሄ የ10,000 ሜትር
አዎ፣ አሁን በቃ አዎ፣ የመጨረሻ ዓለም ላይ የምናየው አይነት
እንደዛ አይነት ውድድር አስታወሰኝ እና ኃይሌ እነ ቀነኒሳ እንደምናስታውሰው የመጨረሻ ዙር ላይ ወጥተው በእንደዚህ አይነት መልኩ ነበር ውድድሮችን ሲያሸንፉና ኢትዮጵያውያንን ሲያስደስቱ የነበረው። እጅግ በጣም ምርጥ ፉክክርን እየተመለከትን እንገኛለን። ክቡራን ተመልካቾቻችን፣ ነጠል ብለው አትሌቶች አጠቃላይ በቁጥር እንኳን ብንመለከት ከፊት ሁለት አትሌቶች፣ የኢትዮ ኤሌክትሪኩ አትሌት ገመቹ ዲዳ እና የደቡብ ፖሊሱ አትሌት
እየተከተለ ይገኛል። ቅድም ስማቸውን የምንጠራው አትሌት በሙሉ አሁን ፊት ለፊት ነው ላይ
ከፊት ለፊት ነው የሚገኙት። አጠቃላይ በቁጥር ስንመለከት ወደ ሰባት የሚጠጉ አትሌቶች ነጠል ብለው የመጨረሻውን አምስት ዙር ለመፎካከር በዝግጅት ላይ ነው። ወደፊት እየገሰገሱ ነው የሚገኙትና ምርጥ ፉክክርን ነው ክቡራን ተመልካቾቻችን እየተመለከትን የምንገኘው። ዋልታ ቴሌቪዥን ጋር ቆይታ አድርጎ የመጨረሻው አሸናፊ ማን ነው የሚለውን ነገር ለመከታተል እጅግ በጣም ጉጉት ላይ እንገኛለን።
ይሄ የደቡቡ አካሄዱ በጣም ደስ የሚል stride ነው ያለው። ውድድሩን እያቀጣጠለው ነው የሚገኘው። ገመቹ ዲዳ ተከትሎታል። የተወሰዱ አትሌቶች ወደኋላ
የኢትዮ ኤሌክትሪክ አትሌት ነው ሶስተኛ ደረጃ ላይ የሚገኘው።
አዎ፣ ሶስተኛ ላይ የሚገኘው ኢትዮ ኤሌክትሪክ ነው። ሁለተኛ ላይ የሚገኘው ኢትዮ ኤሌክትሪክ ነው ገመቹ ዲዳ። በአሁኑ ሰዓት ጥሩ ፉክክር እያደረጉ ነው የሚገኙት።
በጣም አሪፍ ፉክክርን እየተመለከትን እንገኛለን። ገመቹ ዲዳና የደቡብ ፖሊሱ አትሌት
ነጠል ብሎ ፖሊሱ እያፈጠነ ነው የሚገኘው።
ክቡራን ተመልካቾቻችን፣ እጅግ በጣም ማራኪ የሆነ ውድድርን እየተመለከትን እንገኛለን።
አራት ዙር ብቻ ይቀራቸዋል በአሁኑ ሰዓት።
እጅግ በጣም ፈጣን ደስ የሚል ፉክክርን ነው።
አካሄዱ በጣም በጣም ደስ የሚል አካሄድ
በርካታ አትሌቶች ታትፈዋል። በአሁኑ ሰዓት የደቡብ ፖሊሱ አትሌት ከፊት ሆኖ እንደ አቦ ሸማኔ እየተምዘገዘገ ይገኛል ማለት እንችላለን። በርቀት
ይሄ ደቡብ ፖሊሱ በጣም በጣም በዚህ ከቀጠለ አሸናፊነቱን ሚዛን የደፋ ይመስለኛል አካሄዱ።
አዎ፣ በመሀል ያለውን ከተከታዩ ከገመቹ ዲዳ ጋር ያለውንም ርቀት እያሰፋ የመጣ ይመስለኛል።
ለመክፈት እየጣረ ነው። አዎ፣ እየከፈተ እየመጣ ነው።
ምናልባት እዚህ ቦታ ላይ training አድርጎ አየሩን adapt ያደረገ ይመስለኛል።
የደቡብ ፖሊሱ ታደሰ ወርቁ በሚገርም ፍጥነት ወደፊት እየገሰገሰ ይገኛል። ገመቹ ዲዳ ተከትሎታል። አጣጣሉ እጅግ በጣም የእግር አጣጣሉ የሚገርም ነው። ስቴዲየም ላይ የሚገኙ ተመልካቾች በሚገርም ሞራል ለደቡብ ፖሊሱ አትሌት ታደሰ ወርቁ ድጋፍ እየሰጡ ይገኛሉ። ክቡራን ተመልካቾቻችን፣ ውድድሩ ጦፏል። እጅግ በጣም የሚገርም ውድድር
የሚገርም ነው። Stride ኡን ስታይ የቀነኒሳ style ነው መስሎ ልበል።
ጉልበት አለው፣ ጡንቻው ቀነኒሳን ነው የሚመስለው።
ጉልበት አለው፣
የመጨረሻ ሶስት ዙሮች ብቻ ይቀሩታል።
የአሸናፊነቱን ሚዛን ደፍቷል።
ወደፊት ነጠል ብሎ ወጥቷል።
ነጠል ብሎ ወጥቷል። አዎ፣ ከዚህ በኋላ ይሄን ልጅ ለመቆጣጠር በጣም ይከብዳቸዋል። እነ ገመቹ ዲዳ።
ገመቹ ዲዳ ሁለተኛ ነው። ሚልኬሳ
ሚልኬሳ አራተኛ ላይ ይገኛል። የማብራት ኃይሉ ሶስተኛ ላይ ይገኛል። የደቡብ ፖሊሱ በጣም አስከፍቷል። በአሁኑ ሰዓት almost ወደ 20 ሜትር አካባቢ አስከፍቷል። ውድድር ዙሩም እያለቀ ነው። ከዚህ በኋላ ይቆጣጠሩታል ብዬ
አዎ፣ ክቡራን ተመልካቾቻችን፣ የደቡብ ፖሊሱ አትሌት ያለ ምንም ከልካይ ወደፊት እየገሰገሰ ይገኛል። ማሸነፍ የሚችልበት እድል ሰፊ እንደሆነ በዚህ አጋጣሚ ማንሳት እንችላለን። ሁለተኛ ደረጃ ላይ የሚገኘው አትሌት ጋር ያለው ልዩነት እጅግ በጣም ሰፍቷል። ኦ፣ ሐዋሳ ስታዲየም የሚገኙ ተመልካቾች ከፍ ያለ ሞራልን ለደቡብ ፖሊሱ አትሌት ታደሰ ወርቁ እየሰጡ ይገኛሉ።
በጣም የሚገርም አካሄድ ነው። በጣም የሚገርም ነው። አሁን ውድድሩን አሁን የጀመረ ነው የሚመስለው።
የሚገርም ነው።
በጣም ፍጥነቱ ክስተት።
ክስተት
እንደዚህ አይነት አዳዲስ አትሌቶች ወደፊት ይመጣሉ። ኢትዮጵያ ሻምፒዮና ከሚታወቅበት አንዱ አዳዲስ አትሌቶች የምናገኝበት መድረክ ስለሆነ ይሄ ልጅ እነ ገመቹ ዲዳን፣ እነ ሚልኬሳ መንገሻን እንግዲህ በርቀት እየመራቸው ይገኛል። እነሱም ሁለተኛና ሶስተኛ አራተኛ ሆኖ እየተከታተሉት ነው የሚገኘው። ግን የማሸነፉን ሚዛን ደፍቶታል። ሁለት ዙር ነው የሚቀረው ልጁን እንደምናየው ነው።
ምንም አይደክምም
ጉልበት አዲስ ጉልበት ነው የሚታየው።
ምንም አይደክምም።
ምንም አዲስ ጉልበት ነው የሚታይበት።
የኢትዮጵያ አትሌቲክስ ፌዴሬሽን በላከልን አጠቃላይ የስም ዝርዝር ላይ 43ኛ ደረጃ ላይ የሚገኘው ታደሰ ወርቁ የደቡብ ፖሊሱ አትሌት ወደፊት ወደፊት እየገሰገሰ ነው የሚገኘው። ክቡራን ተመልካቾቻችን፣ እጅግ በጣም የሚገርም ውድድርን ነው እየተመለከትን የምንገኘው። የውድድሩ ክስተት ነው ማለት እንችላለን። እጅግ በጣም የሚገርምን ውድድርን እየተመለከትን እንገኛለን። ተመልካቹ ከተቀመጠበት ቦታ ላይ ተነስቶ ለዚህ አትሌት ሞቅ ያለ ድጋፍን እየሰጠ ይገኛል። ታደሰ ወርቁ በሰፊ
ይደወላል። የመጨረሻ ዙሩ ነው። አሁን ይደወላል በእርግጠኝነት አሁን ተደውሏል። አሁን ተደውሎለታል። የመጨረሻ ዙር ነው። በምንም ታምር አንደኝነቱን አረጋግጧል። ወርቁን አረጋግጧል። Already ሚልኬሳና ገመቹ ዲዳ፣ ሚልኬሳ ወደ ሁለተኝነት ደረጃ መጥቷል። ገመቹ ዲዳ በሶስተኝነት እየተከተለ ነው የሚገኘው በአሁኑ ሰዓት።
ክቡራን ተመልካቾቻችን፣ የመጨረሻው ዙር ተደውሏል።
ምናልባት በ finishing አልተለያዩ።
ከፊት መስመር ሆኖ የደቡብ ፖሊሱ አትሌት 43 ቁጥር ላይ የሚገኘው የደቡብ ፖሊሱ አትሌት ይህንን ውድድር እየመራ ይገኛል። ታደሰ ወርቁ እጅግ በጣም በሰፊ ርቀት የውድድሩ ክስተት ነው ማለት እንችላለን።
የሚገርም አትሌት ነው። ሁለተኛና ሶስተኛ ላይም ያለው ፉክክራቸው
ኦ፣ ክቡራን ተመልካቾቻችን፣ በአሁኑ ሰዓት ታደሰ ወርቁ በሚገርም ፍጥነት እየመራ ይገኛል።
ሰላምታ እየሰጠ ነው።
እየመራ ይገኛል። ሰላምታውን ሰጥቶ ከፊት በመሆን ታደሰ ወርቁ የ10,000 ክብረ ወሰንን ጭምር የሚያሻሽልበት ይመስለኛል። ታደሰ ወርቁ የ51ኛው የኢትዮጵያ አትሌቲክስ ሻምፒዮና አሸናፊ አትሌት ሆኗል። ከደቡብ ፖሊስ ሁለተኛ ደረጃ ላይ ደግሞ ሚልኬሳ መንገሻ ሁለተኛ ደረጃን በመያዝ ለማጠናቀቅ ወደፊት እየገሰገሰ ይገኛል። ሁለተኛ ደረጃን በመያዝ ሚልኬሳ መንገሻ፣ ሶስተኛ ደረጃን በመያዝ ገመቹ ዲዳ ከኢትዮ ኤሌክትሪክ ያጠናቀቀ አትሌት ነው። ተመልካቹ ከተቀመጠበት ቦታ ተነስቶ በልዩ ስሜት ተከታትሏል። የሚገርም ውድድር
የሚገርም ውድድር ነው። በጣም ፉክክር የመጨረሻ ላይ ያደረጉት 7 እና 8 ዙር ሲቀር ያደረጉት ፉክክር በጣም የሚያምር የሚያጓጓ ነበረ።
የሚገርም ነው። የዚህ ውድድር ክስተት ነው ማለት እንችላለን።
ልጁ የዚህ ውድድር በምን በቃ የውድድሩ ክስተት ነው። ልጁ በጣም የሚገርም ነው።
እጅግ በጣም የሚገርም ነው። እዚህ ክቡር ትሪቡን ላይ እኛ
አይታየውም። አሁን በአሁኑ ሰዓት እንኳን ላብ ያለው አይመስልም።
አበበ ቢቂላን ያስታውሳል እንበል። ምናልባት ውድድር ካሸነፈ በኋላ ተጨማሪ ሌሎች ዙሮችንም ጭምር መጨመር የሚችልበት ይኸው ሌሎች አትሌቶችንም ጭምር የሚገርም ነው።
እንደገና ሩጥ ብትለው ይሮጣል። አዎ፣ ሌሎች አትሌት እያበረታታ ነው። ከወደቁበት እያነሳ ሰላም እያላቸው ነው። በጣም የሚገርም በጣም የሚገርም ብቃት ነው።
ሚልኬሳ መንገሻና ገመቹ ዲዳን ሰላም እያለ ይገኛል።
የሚገርም ብቃት ነው።
የዚህ ውድድር ክስተት ኢትዮጵያ ሌላ ተተኪ አትሌት።